ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ጤና ይስጥልን የተከበራችሁ የናሁ ቴሌቪዥን ተመልካቾች፣ በየሳምንቱ በዚህ ሰዓት የምትከታተሉት አዲስ ፕሮግራም ተጀምሯል። ናሁ ፕሬስ ይሰኛል። ናሁ ፕሬስ በአዲስ አበባና በተለያዩ የዓለማችን ክፍሎች የሚወጡ የተለያዩ የህትመት ውጤቶችን ይዞ እና ዳሰሳ ለማድረግ የሚቀርብ ፕሮግራም ነው። ከዛሬ ጀምሮም ወደ እናንተ ወደ ተመልካቾቻችን ይደርሳል። ያየሰው ሽመልስ ሁሌም እናንተን እያስተናገድኩ ቆያለሁ። እንግዶች ይኖሩኛል። ለዛሬ ዋለልኝ ክፍሌንና ይነገር ጌታቸውን ጋብዣለሁ። ሁለቱም ጋዜጠኞች ናቸው። በተለያዩ ሚዲያዎች ላይ ይሰራሉ። እነሱና እኔ በሚቀጥሉት ደቂቃዎች የተለያዩ ጉዳዮችን እያነሳን እንቆያለን። ሀገራችን የተለያዩ የፖለቲካ ሁነቶች ውስጥ ነች። ማህበራዊ ጉዳዮችም አሉ። እነዚህን ጉዳዮች ሰፋ ባለ መልኩ እንመለስባቸዋለን። ጋዜጦቹ በተለያየ መልኩ ዘግበዋቸዋል። ከዛ በፊት አጫጭር ዜናዎችን እናቀርብ። ዋለልኝ፣ የተለያዩ ጋዜጦች አጫጭር ዘገባዎችን ይዘው ወጥተዋል።
እንኳን ደህና ቆየኝ። መጀመሪያ
እሺ፣ እንኳን ደህና መጣ። አዲስ ማለዳ ላይ ነው ያለው።
እሺ፣ አዎ፣ አዲስ ማለዳ ጋር ብዙ ዜናዎች አሉ። በእርግጥ ግን ለማየት የወደድኩት የዶላር እስከ 40 ብር በትይዩ ወይም ደግሞ በጥቁር ገበያ የተሸጠ ነው የሚለው ነው። ይሄ ጥቁር ገበያ የሚለው ብዙ ጊዜ ሲያከራክር ነበረ እና አዲስ ማለዳ አዲስ የቋንቋ ይዞ መጥቷል ወይም ቃል ይዞ መጥቷል። ትይዩ ጥቁር ገበያ በማድረግ ማለት ነው። የሆነ ሆኖ ይሄ በቅርብ ጊዜ መንግስት የተለያዩ እርምጃዎችን ሲወስድ ነበር። የዶላር ዋጋ በመደበኛና በኢ መደበኛ ያለው ተመሳሳይ እንዲሆን ለማድረግ ማለት ነው። ግን አሁንም በጣም በሚያስገርም ሁኔታ በታሪክ ለመጀመሪያ ጊዜ የ10 ብር ልዩነት በኢ መደበኛና መደበኛ መካከል ያለው
13
ከ35 እስከ 40 ብር ነው እየተሸጠ ያለው። በባንኮች ደግሞ አዲስ ማለዳ ታትሞ እስኪወጣ ድረስ 27 ብር ከ50 አካባቢ ነው እየተሸጠ የሚገኘውና ይሄ የ10 ብር ልዩነት በጣም ሰፊ መሆኑን ያትታል። በጣም የገረመኝ ደግሞ የዶላሩን በብዛት እየወሰዱ ያሉት እነማን ናቸው የሚለውን ለማየት ሞክሯል እና የበረራ አስተናጋጆች፣ አስመጪዎችና የተለያዩ የግል ድርጅቶች የውጭ ምንዛሬ ከፍተኛ ተጠቃሚዎች ናቸው ይላል። ገበያ ላይ ግን ያለው የዶላር ቁጥር በጣም አነስተኛ ከመሆኑ የተነሳ ወደ ጥቁር ገበያ ወይም ደግሞ ወደ ትይዩ ገበያ እየሄዱ ይገኛሉ። ታስታውስ እንደሆነ ያየ ሰው እንዲሁም ነገር ባለፈው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜ አንስቶ ከውጭ ምንዛሬ እጥረት ጋር ተያይዞ ማሻሻያዎችን ለማድረግ ሙከራ ሲያደርጉ ነበር። አንደኛው በወሬ ደረጃ ተነስቶ የነበረው በኋላ ግን ተግባራዊ ያልተደረገው የብርን የመቀየር የሚል ጭምጭምታ ተሰምቶ ነበረ። በእርግጥ ያው official አልነበረም። ከዛ በመቀጠል ኢትዮጵያ ሆቴል አካባቢ የሚገኙ የጥቁር ገበያ አዘዋዋሪዎች ወይም ዶላር የሚሸጡትን፣ የውጭ ምንዛሪ የሚሸጡትን በአንዴ እንዲሁ በዘመቻ መልኩ የማሰር ስራ ተሰርቶ ነበር። ከዛ ተስተካክሎ ነበር በሚያስገርም ሁኔታ። አሁን ግን ከ2 ወር ባልሞላ ጊዜ ውስጥ የጥቁር ገበያውን ወይም ደግሞ የትይዩ ገበያ ወይም ደግሞ ኢ መደበኛ የሆነው የዶላር እና የሌሎች ገንዘቦች ሽያጭ ከ10 ብር እስከ 10 ብር የሚደርስ ልዩነት እየታየበት ነው የሚል ዘገባ አለ።
አዎ፣ ጥቁር ገበያ የሚለውን black market ያሉት ፈረንጆቹ ያው እንግዲህ የማይሆኑ ነገሮችን ለጥቁሮች ለመስጠት የተሰጠ ስያሜ ስለሆነ ነው። ለማንኛውም ትይዩ የሚለው ወይም ኢመደበኛ የሚለው ስያሜ የሚያስኬድ ነው። ይህ ነገር መገናኛ ብዙኃን የተመለከትካቸው የተለየ ነገር ይዘው የወጡት?
ያው የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ አርፈዋል። እሱ ነው የተለያዩ መገናኛ ብዙኃን እያወሩት የሚገኘው ነገር። ያው ግርማ ወልደ ጊዮርጊስ በኢፌዴሪ ሁለተኛው ፕሬዚዳንት ናቸው። ከዛ ባለፈ እንደ ሀገር ሽማግሌ በተለይ የኢትዮጵያና ኤርትራን ሕዝቦች ወደ አንድ ለማምጣት ረጅም ጊዜ የሰሩ ሰው እንደሆኑ ይታወቃል። ከዛ ባለፈ እንግዲህ ከአረንጓዴ ልማትም ጋር በተያያዘ የተለያዩ ስራዎችን ሲሰሩ የኖሩ ሰው ናቸው። በሶስት ስርዓቶች ውስጥ የኢትዮጵያ ፖለቲካ ውስጥ የንቃት ተሳትፎ የነበራቸው ሰው ናቸው። ለማንኛውም የቀድሞውን ፕሬዚዳንት አጠናቸዋል።
የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ከአንድ ዓመት በፊት ሚስታቸውና ልጃቸው በተከታታይ ነበረ ያረፉት። ትንሽ በሀዘን ተጎድተው ነበር። በመጨረሻ እሳቸው አልፈዋል። መጽናናትን ተመኝተናል። ወደ መጀመሪያው ለትንታኔ ወደ መረጥነው ጉዳይ እንለፍ። የኢትዮጵያ ፖለቲካ ክስተት የሆነው የክልል መንግስታት የቃላት ጦርነት ብሏል ሪፖርተር። በዚህ ዘገባው ላይ ክልሎች እርስ በርስ ነገር እየተወራወሩ ነው፣ ቃላት ጦርነት ላይ ናቸው የሚል ትንተና አውጥቶ ይሄ ለኢትዮጵያ ፖለቲካ ክስተት ነው የሚል ስያሜ ሰጥቶታል። በተለይም ደግሞ በጠመንጃ የሚገኝ የፖለቲካ ስልጣን በኢትዮጵያ ውስጥ የፖለቲካ ቁርሾ ሆኖ ቆይቷል ብሎ ይንደረደርና ኦህዴድና ወይም ኦዴፓ ማለት ነው ያወጣውን መግለጫ፣ የአማራ ክልልን የግጭት መንስኤዎች እንዲሁም ደግሞ የትግራይ ክልል መንግስት የሚያወጣቸውን መግለጫዎች መነሻ አድርጎ ነው ወደ ትንታኔን የገባው። ባለሙያዎችንም አናግሯል። ዘርዘር ያሉ ነገሮች አውጥቷል።
አዎ፣ የጽሁፉ መነሻ የሚያደርገው በእርግጥ የኢትዮጵያን ፖለቲካ ባህል በመመልከት ነው። ወደኋላ በመሄድ በዘውዳዊ ስርዓተ መንግስትም ሆነ በደርግም ኢህአዴግም ውስጥ ኢህአዴግ ስልጣን እስኪይዝ ድረስ የነበረውን የፖለቲካ ሽግግርን ለመመልከት ሞክሯል። እንደምናውቀው ኢትዮጵያ ውስጥ ሰላማዊ የሆነ የስልጣን ሽግግር ኖሮ አያውቅም እና ይሄኛው በማስታከክ እነዚህ ክስተቶች ኢትዮጵያ ሕዝብን ቁርሾ ውስጥ ከቷቸዋል ይላል። አንደኛው መንግስት ስልጣን ላይ ሲመጣ የሚቀየም አካል አለ። ከዛ ሌላኛው ሲመጣ ሌላኛው የሚቀየም አለና እነዚህ ቅይሞችን የፖለቲካ ጨዋታ አድርገውታል ብሎ ነው ጽሁፉ የሚጀምረው። እርግጥ ጽሁፉ የቆንጆ ጠብሰቅ ያለ ነገር ይዞ ወጥቷል። በተወሰነ መልኩ ፖለቲከኞችንና የባለሙያዎችን ጨምሮ ቢያናግር እኔ በበኩሌ በጣም የምመርጠው አይነት ጽሁፍ ነው። ግን የሆነ ሆኖ እነዚህ አሁን ኢህአዴግ ስልጣን ከያዘ በኋላ ያለውን ሁኔታ ደግሞ ለመመልከት ሞክረዋል። አሁን የክልሎች መካከል ያለውን የፖለቲካ ወይም ደግሞ የቃላት ጦርነትን ለመመልከት አንደኛው አድርጎ ያነሳው እስከ ቅርብ ጊዜ ድረስ ኢህአዴግ በፖለቲካ ስርዓቱ ወይም ደግሞ በአገዛዝ ዘመኑ የአፈና የለም፣ ይሄ ህዝቦች ኢሰብአዊ ድርጊት አይፈጸምባቸውም ብሎ በሙሉ ለሙሉ አያምንም ነበር እና ይሄንን ነገር በማንሳት ነው። አሁን ያለው ሁኔታ ግን ይሄ በኢህአዴግ በምክር ቤት ደረጃ ያመነው ነገር ስለሆነ ያችን ነገር በመጠቀም ክልሎች ወደ አላስፈላጊ ነገር እየገቡ ስለመሆናቸው ነው በመግቢያ የሚያነሳው።
አዎ፣ ዘር ተኮርና ወጣቶችን ያሳተፈ የቃላት ጦርነት እየተካሄደ ነው። ይሄ ካደገ ምናልባት ለሀገር አንድነትም አደጋ ሊሆን እንደሚችል ይጠቁማል። በተለይ ደግሞ በፖለቲካ የተቃረኑ አመራሮችና ቂምና በቀል ያረገዙ ባለስልጣናት ወደ ክልላቸው ወርደው የተዋደደና የተዋለደን ማህበረሰብ ለግጭት እየቀሰቀሱት ነው። ይህ አካሄድ ምናልባትም እሱ compromise ወይም ማመቻመች ብሎታል። ካልተደረገ አደጋ ውስጥ ሊገባ ይችላል እንደ ሀገር። አስቀድመው የቀሰቀሱትን ህዝብ ደግሞ መልሰውም መሰብሰብ ሊያቅታቸው ይችላል የሚል ይዘት ያላቸውን ሀሳቦችም ይዞ ይነበባል ሪፖርተር።
አዎ፣ የሪፖርተር ጽሁፍ ላይ ምናልባት የተለያዩ ሀሳቦችን ማንሳት የሚቻል ይመስለኛል። ትልቅና ወሳኝ የታሪክ እውነት ላይ ያለን ስለሆነ ጽሁፉ እንደ ጽሁፍ ትልቅ ሀሳብን ይዞ የመጣ ነው ብሎ መናገር ይቻላል። ግን ጽሁፉ ላይ ጥያቄዎችንም የተለያዩ ጥያቄዎች የሚነሱበት ይመስለኛል። አንዱ ጉዳይ በኢትዮጵያ ታሪክ ውስጥ በፖለቲካ ታሪካችን ውስጥ የመጀመሪያው ክስተት ነው ወይ ብሎ እንደ ክስተት እንወስደዋለን ወይ የሚለው የክልሎችን የቃላት ጦርነቱ እንደ ክስተት እንወስደዋለን ወይ የሚለው በራሱ ጥያቄ ውስጥ ነው።
የክልሎችን የቃላት ጦርነት ማለት ነው።
የኢትዮጵያ ፖለቲካ ታሪክ እንደሚታወቀው ከሞላ ጎደል በተለይ ይሄ 19ኛው ክፍለ ዘመን በኋላ ያለ የኢትዮጵያ ታሪክ በብሔርተኝነት የተቃኘውን የፖለቲካ ታሪካችንን ካየ ነው በተለያዩ ብሔሮች እና ብሔሮች ውስጥ ባሉ የፖለቲካ መሪዎች ትግል ውስጥ ያለ ነው። እንደውም አንድ የጣሊያን የፖለቲካ ታሪክ ተመራማሪ የኢትዮጵያን ፖለቲካ ሶስት ማዕዘን ወይም ፒራሚድ ቅርጽ ያለው ነው ይለዋል። የአማራ፣ ኦሮሚያና ትግራይ ፖለቲካ ልሂቃን የጎሉበት የፖለቲካ ታሪክ ያላት ናት ይላል። ይህን ታሪክ ሌሎችም ሰዎች ያነሱታል። ጆን ማርካኪስም ይህን ታሪክ ይደግመዋል። የ100 ዓመት ታሪኩ የነዚህ ሰዎች ወይም የሶስት ፖለቲካ ልሂቃን አተካራ የሚታይበት ነው ይላል እና አተካራው ጠመንጃ በመያዝ ብቻ ሳይሆን በቃላት ጦርነትም የታወጀ ነው። እንደሚታወቀው አንዳንድ ቦታዎች ላይ እንደውም ቦታ ተነጋግሮ እዚህ ቦታ እንገናኝ ብሎ ጦርነት እስከ መግባት ድረስ ያለ ነው። ስለዚህ በኢትዮጵያ ፖለቲካ ታሪክ ውስጥ ክስተት አይደለም። ምናልባት የኢፌዴሪ ህገ መንግስት
ለኢህአዴግ ይመስለኛል፣ በኢህአዴግ መንግስት ክስተት ነው ለማለት ይመስለኛል።
ለኢህአዴግ ከሆነ እሱም ላይ question ማድረግ ይቻላል። ለምሳሌ 1990ዎቹ ላይ እንዲህ አይነት ነገሮች ነበሩ። በተለይ አማራና ኦሮሚያ ፖለቲካ ልሂቃን ውስጥ አለመግባባቶች ባሉ ሰዓት ኦህዴድ መካከል
በቀድሞ ብአዴንና ኦህዴድ መሀል ማለት ነው። ከህወሓት መከፋፈል ማግስት የተፈጠረ ትንሽ ነገር ነው።
እሱን እንደ አንድ በ constitution ኑ ወይም ህገ መንግስቱ ከወጣ በኋላ የነበረውን መንገድ በእንዲህ አይነት ነገር የተቃኘ ነው። ስለዚህ የመጀመሪያ የቃላት ጦርነት ነው ብሎ ማንሳት ምናልባት አሳማኝ አይመስለኝም። ጽሁፉ ከዛ ውጭ ሌሎች ነገሮችን ልናነሳበት የምንችለው ነገር ይኖራል። እኔ የተመለከትኳቸውን ሀሳቦች ላነሳ እችላለሁ። ምናልባት ከዚህ ባለፈ መፍትሄው ምንድን ነው ብሎ ጽሁፉ
አዎ፣ ግን መፍትሄ
ግን ከመፍትሄዎቹ ከመሄዳችን በፊት የአሁኑን በክልሎች መካከል ያለውን አለመግባባት ወይም የቃላት ጦርነትን በምሳሌ ለማንሳት ሞክሯል፣ ወይም ደግሞ case study ዎችን ለማንሳት ሞክሯል። አንደኛው በቅርብ ጊዜ በኦሮሚያ ክልልና በቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ላይ በተፈጠረ ግጭት ወይም ግድያ ማንነታቸው ባልታወቀ ታጣቂዎች ነው የሚለው እዚህ ጋዜጣ ላይ በሚያነሳው። ከዚህ ጋር በማስከተል የኦሮሚያ ክልል የሰጠው መግለጫ አለ። እዛ መግለጫ ላይ ያነሳቸው ጉዳዮች አሉ። ለምሳሌ ከዚህ ቀደም አመራሮች እጅ አለበት የሚል ይዘት ያለው፣ ከዛ በመቀጠል ሙሰኞች ኢሰብአዊ ድርጊት ሲፈጽሙ የነበሩ ግለሰቦች እጃቸው አለበት ብሎ ያነሳልና ይሄ መግለጫ ከወጣ በኋላ በአንዳንድ ሰዎች ወይም በምሁራንም ጭምር የሆነ perception ተፈጥሯል ብሎ ነው የሚያነሳው። አንደኛው perception የቀድሞ አመራሮችና የቀድሞ ፖለቲካ አዋቂዎች ካለ የትግራይ ተወላጆችን ወይም ትግራይ ክልልን የሚነካ ነው ወይም ደግሞ እነሱ ላይ ህወሓት የሚነጣት የሚያስቀስር ነው ብሎ ያነሳል።
ህወሓትን ለማለት ነው።
ሁለተኛው ደግሞ የአማራ ክልል ላይ በዚህ በቅማንት ማንነት ጋር ተያይዞ ጎንደር አካባቢ በተፈጠረው ግጭት የአማራ ክልል የጸጥታ ቢሮ ኃላፊ
አሳምነው ጽጌ ናቸው።
አሳምነው ጽጌ የሰጡት መግለጫ አለ። እንዲያውም እሳቸው ያሉት ምንድን ነው? ይሄ ቀጥታ የሚመለከተው ህወሓትን ነው የሚመለከተው፣ የህወሓት እጅ አለበት ብሎ አነሱና ወሰን አካባቢ ያሉ አርሶ አደሮችና ወጣቶችን እያሰለጠን እንገኛለን ብሎ ነው ያነሱትና ይሄ
መፍትሄ ተብሎ የተወሰደው እዚህ ጋር ነው። እንግዲህ አስገራሚ የሚያደርገው በተለይ በአማራ ክልል በኩል መፍትሄ ተብሎ የተወሰደው የወጣቶችንና አርሶ አደሮችን ማስታጠቅና ማሰልጠን ነው ሪፖርተር ላይ እንደተገለጸው። ሁለተኛው በትግራይ በኩል ደግሞ በተለይም የህወሓት ባለስልጣንን አናግሬያለሁ ብሎ እንደጻፈው መፍትሄ ብሎ ያስቀመጠው በኢህአዴግ የተወሰኑትን ውሳኔዎች ማስፈጸም የሚል ነው። ግን ከዛ በፊት ለዚህ ሁሉ መንስኤው ምንድን ነው ወደሚለው እሱም ብናየው የሚሻል ይመስለኛል። ማለትም ለምንድን ነው እንደዚህ አይነት የቃላት ጦርነት ውስጥ ድንገት የተገባው? ማለት ቅድም ነገር ያነሳቸው ነገሮች አሉ። አስቀድሞ በጥልቀት ባይሆንም በዚህ ደረጃ ህዝብ እስከሚያውቅባቸው ድረስ ባይሆንም በፖለቲካ አመራሮቹ መሃል ቃላት መወራወር ነበረ። አሁን ግን ወደ ህዝብ አውርደውታል። የዚህ ምክንያቱ ምንድን ነው? አንዳንድ ሰዎች ዲሞክራሲያዊ ማዕከላዊነት የሚባለው አስተሳሰብ በኢህአዴግ ዙሪያ የነበሩ elite አሰባስቦ ይዞት ስለነበረ ነው። አሁን እሱ ሲፈታ ተበታተኑ፣ ሁሉም ከየጎሬው እየተነሳ የቃላት መተኮስ ጀመረ የሚል አለ። ሁለተኛው ደግሞ ድሮም በአፈና ውስጥ የነበሩ ናቸው። እነዚህ አመራሮች በአፈና ውስጥ የነበሩ ናቸው። አፈናው ሲለቃቸው ወደዚህ ውስጥ ገቡ የሚል ነገር አለ። በሶስተኛ ደረጃ የሚነሳው ምክንያት በአሁኑ ሰዓት ያሉ በተለይ አንዳንድ ክልሎች የወጣቶቻቸውን ችግር የክልላቸውን መዋቅራዊ ችግር መፍታት አይችሉም። ስለዚህ በአሁኑ ሰዓት deliver ማድረግ የሚችሉት ለማህበረሰቡ ጦርነት ነው እና externalize ማድረግ በሌላ ማሳበብ ተለምዷል። ኤክስፖርት ማድረግ ችግርን የሚሉ አሉ። ምክንያቶቹ እነዚህ ናቸው። ድንገት የተፈጠረ የመሰለው በኢህአዴግ ዙሪያ ነው የሚሉት።
መጨረሻ ካነሳሁ ነገር በመነሳት ሌሎች ምክንያት ምላቸው ነገሮች መጥቀስ ምንችል ይመስለኛል። የመጀመሪያው ጉዳይ የሚሆነው በተለይ ይሄ የ economic መዋቅራዊ ለውጥ ለማምጣት አንዱ መሰረታዊ ነገር ነው። እሱ ማለት ያው በተለይ ኢኮኖሚ መዋቅራዊ ችግር ውስጥ ካልገባ አንዱ መሰረታዊ ጉዳይ የሚሆነው ግብርና ወደ ኢንዱስትሪ አልተሻገረም ነው። ግብርና ወደ ኢንዱስትሪ በመሻገር ሂደት ውስጥ ስራዎች መሰራት ቢችሉ እንዲህ አይነቱ ነገር ሊቀረፍ ይችላል። ግን ከዚህ በተጨማሪ ሌሎች ፖለቲካዊና ማህበራዊ ጉዳዮችንም ልናነሳ እንችላለን። በፖለቲካ በኩል በተለይ ህገ መንግስቱ ባለፉት 2 አስርታትና ከዛ በላይ በቆየባቸው ዓመታት አንዱ ግቡ የነበረው አንድ የፖለቲካ ማህበረሰብ መፍጠር ነው። አንድ የፖለቲካ ማህበረሰብ ሲፈጠር በፖለቲካው አንድ ቢያንስ መሰረታዊ የሚባል ሀገራዊ ባህልን መፍጠር መቻል ነበረበት። አንድ መሰረታዊ የሆነ የፖለቲካ ባህልን መፍጠር መቻል ነበረበት። ይሄ ህገ መንግስት ይሄንን ማድረግ አልቻለም። ባለፉት ዓመታት ህገ መንግስቱ አንድ የፖለቲካና ኢኮኖሚ ማህበረሰብ ፈጥራለሁ ብሏል። ግን የፖለቲካ ማህበረሰብ መፍጠር አልቻለም። አንዱ ደካማ ጎኑ ነው ብሎ መናገር ይቻላል። ባለፉት ዓመታት ውስጥ የነበረው አለመግባባት እየሰፋ ነው እንጂ ወደ አንድ የፖለቲካ ማህበረሰብ የመምጣት ነገር የለም። በሰሜን፣ ደቡብ ወይም ምዕራብ፣ ምስራቅ ላይ ያለው ፖለቲካ ውስጥ ያለ የፖለቲካ ሊቅ ወደ አንድ ከመምጣት ይልቅ ወደ መሳሳብ ነው የሄደው። አንዱ ጉዳይ የሚሆነው እሱ ነው። ሌላ ክልሎች የሀብት መቀራመት ውስጥ ገብተዋል። እዚህ ሀገር ላይ እንደሚታወቀው ዋናው ሀብት ተብሎ የሚታሰበው መሬት ነው። ክልሎች መሬትን መቀራመት ውስጥ ገብተዋል። ይሄ ደግሞ በጣም አሳሳቢ ነገር ነው። በተለይ በአፍሪካ ሀገራት ላይ ክልል ከሀገራቱ እንደ ሀገር መቀጠል የሚችሉት ሀብት ማፍራት የሚችል ማህበረሰብ ሲፈጥሩና ፖለቲካቸውም ሀብት በማፍራት ላይ መመስረት ሲችል ነው። የኛ ሀገር ፖለቲካ ከቅርብ ጊዜያት ወዲህ የመጣው ነገር ያለ ሀብት መሳሳብ ውስጥ እንጂ ለክልል ነዋሪዎች ሀብት መፍጠር ላይ የተመሰረተ ነገር አይደለም። ሌላው ምክንያት አድርገን ልናነሳው እንችላለን። ከዛ ባለፈ ምናልባት ሰሜን ኢትዮጵያ ላይ ያለውን የፖለቲካ ትርክት ካየን ደግሞ አንዱ ጉዳይ የሁለቱ ክልሎች በተለይ የአማራና የትግራይ ክልሎች የፖለቲካ ልሂቃን የብሔርተኝነት ትርክት መለያየትም አንዱ መሰረታዊ ምክንያት ይመስለኛል። ትግራይ ፖለቲካ ልሂቃን የብሔርተኝነት ትርክታቸውን የማንነት ትርክታቸው የሚመሰረተው በቋንቋ፣ በብሔር፣ በባህላቸው ላይ ነው። የአማራ የፖለቲካ ልሂቃን በዋነኝነት ከቅርብ ጊዜ በኋላ ምናልባት ይሄ ግል አስተያየት ሊሆን ይችላል፣ መልክዓ ምድራዊ የሆነ ብሔርተኝነት ትርክት ውስጥ ገብተዋል። የሁለቱ ክልሎች የትርክት መለያየት እንዳይቀራረቡ እያደረጋቸው ነው። ወይንም ይሄ ነው ይሄ ነው ብሎ ነገሮችን ለማመቻመች መሞከሪያውን መንገድ በጣም አስቸጋሪ ያደረገው ነው ብሎ መናገር የሚቻል ይመስለኛል።
አዎ፣ ካስታወሳችሁ መስከረም 1 ላይ የአዲስ ዓመት በዓል ሲከበር የሰሜን እዝ ከቀድሞ ፕሬዚዳንት ሙላቱ ተሾመና ከትግራይ ክልል ከፍተኛ አመራሮች ጋር በመሆን አንድ የአዲስ ዓመት ማብሰሪያ ስነ ስርዓት ነበረው እና እዛ ስነ ስርዓት ላይ የእዙ ዋና አዛዥ አሁን ሆነዋል ሜጀር ጀነራል ጌታቸው ጉዲና ንግግር አድርገው ነበር እና ምንድነው ያሉት?
ክልሎችን እርስ በርስ ለማታኮስ በአንድ ክልል ስልጠና እየሰጠ እያስታጠቀ ያለ ክልል አለ። ይሄ ለአገር አንድነት አደገኛ ነው። ስለዚህ የፌዴራል መንግስት በፍጥነት ጣልቃ ገብቶ ክልሎችም ተግባብተው ነገሩ መቆም አለበት ብሎ ተናግረው ነበር። በዛው ከጥቂት ጊዜ በኋላ ፍራንክፈርት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ተመሳሳይ ነገር ተናግረዋል። ጦር መሳሪያ እያስገባ ወገኑን ለመውጋት ጎረቤት ክልል ለመውጋት እየጣረ ያለ ክልል አለ። ይሄ ክልል እንዲህ ከሚያደርግ ትራክተር ገዝቶ ቢሰራ ጥሩ ነው የሚል መልስ ሰጥቷል። እንግዲህ ከሰሜን እዝም ሆነ ከፍራንክፈርት የሰማናቸው እነዚህ ነገሮች ወደ መፍትሄ የሚያመጡ ናቸው ወይ የሚለውን ነገር እናንሳና እናጠናቅቅ ይህን ርዕሰ ጉዳይ።
አዎ፣ ከመፍትሄ ካነሳው ሀሳብ ጋር የሚያያዘው ከአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ምሁርን ለማናገር ሞክሯል። ስም አልጠቀሰም። በእርግጥ ጋዜጣው ላይ ስንመለከት አዎ የተጠቀሰ ስም የለም።
አንድ የጠቀሰው ስም የለም።
ቅድም ባለሙያ ያልኩት እሱ ነበረ እና እኚህ የፖለቲካ ምሁር ያነሱት ወይም መምህር ያነሱት ነገር የኢትዮጵያ ውስጥ የህግ ጥሰት ተፈጽሟል። ለረጅም ዘመናት ዜጎች ሲበደሉ ነበረ። የሀገር ሀብት ሲመዘበር ነበረ እና ኢሰብአዊ ድርጊቶች ሲፈጸሙ ነበረ። ይሄ ሀቅ ነው፣ እውነት ነው። ኢህአዴግ በራሱ አምኖ በግምገማ መድረክ ላይ ያስቀመጠው ጉዳይ ነው። ግን እነዚህን ችግሮች አንድ ላይ ጠቅልሎ ወደ አንድ ቦታ መወርወሩ ተገቢ አይደለም ብሎ ነው የሚያነሱት። ለምሳሌ እንዲያውም አንድ የህወሓት አመራርም እዚህ ስማቸው አልጠቀሰም አንስተው ነበረ። እሳቸው ያሉትን ቃል በቃል ልበላችሁ። በአንድ ቦታ ላይ የእውነት ሀቅ አለች፣ ሌላ ቦታ ላይ ደግሞ ይሄ የወንጀል ወይም ደግሞ ወንጀለኞች ናቸው የሚለው ሀቅ ሰፍሯል እና ይሄን ሚዛናዊ የማድረግ መሀል ላይ ያለው እውነታ ኢህአዴግ እንደ ኢህአዴግ ነው ያጠፋው። ይሄንን ጥፋት የኢህአዴግ አመራሮች በሙሉ መውሰድ አለባቸው። ከአንድ አካባቢ ብቻ የመጣ አይደለም አድርጎ ወይም ደግሞ ማስቀመጥ ተገቢ አይደለም ብሎ ነው የሚያነሱት።
እንደውም ጥቅልል ባለ ቋንቋ ምን ይሉታል? በአንድ በኩል የበቀልተኝነት ስሜት ያለው ቡድን አለ፣ በሌላ በኩል ደግሞ ተጠያቂነትን ከህዝብ ጋር አያይዞ ማለፍ የሚፈልግ ቡድን አለ። የእነዚህ ሁለት ኃይሎች አለመጣጣም ያመጣው ጣጣ ነው የሚል ነገር አንስተዋል። ለሁሉም በአንድ ሀገር ውስጥ እንደዚህ አይነት ጠመንጃ ቀረሽ የቃላት ጦርነት የት ያደርሳሉ የሚለው የብዙዎች ጥያቄ ነው። መፍትሄም ማግኘት እንዳለበት ይታሰባል።